السلام عليكم ورحمة الله وبركاته። ውድ የቲክቶክ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም። ይሄ ሁላችሁ ቲክቶክ ላይ አይቼ ዩቲዩብ ላይ አይቼ ነው ሳሙና እንዴት በቤታችሁ መስራት እንደምትችሉ፣ በጣም ጠቃሚ የሆነ በቤታችሁ ምንም ኬሚካል የሌለው ማለት ነው። እና እኔ እስኪ ልሞክረው ብዬ ሞከርኩት። ይሄ ገና አንድ ቀኑ ነው፣ መድረቅ አለበት። በእርግጥ ገና ነው፣ ይቀረዋል ማለት ነው። እየቸዋት ገና ናት። ትንሽ እንትን ነው፣ እንዲስነካው ራሱ አልደረቀም፣ እርጥብ ያለ ነው። ስለዚህ እንደዚህ እያረኩኝ ይሄንን ዝም ብዬ ለአንድ 3 ቀን ውስጥ ከዚህ ከእቃው አወጣና እያገለባበጥኩ ምናምን አደርቀዋለሁ ማለት ነው። Oh, so cute። ይሄ ተልባ ነው፣ ቆሻሻ እንዳይመስላችሁ ማለት ነው። የሰራሁት የምንድነው የተልባና ሳሙና ብቻ ነው። ሌላ ምንም የጨመርኩት ነገር የለኝም። ተልባና ሳሙና 24 ሰዓት ሲቆይ እንደዚህ ይሆናል። ከዛ ይደርቃል። አሁን እንደዚህ እያገለባበጥኩት ምናምን ምናምን አደርቀዋለሁ ማለት ነው። ከደረቀ በኋላ ደግሞ አሳያችኋለሁ ኢንሻአላህ። ግን በጣም ነው የሚያምረው የእውነት wow! እንደዚህ በቤታችን መስራት እየቻል ምንም የውጭ ነገር መግዛት አንፈልግም ማለት ነው። ከዚህ በኋላ ቤት እየሰራሽ ሁልሽም መጠቀም ነው። ዋናው ነገር መስሪያዎችን መግዛት ነው። እንደነዚህ ሌላ የተለያዩ ዲዛይኖች አሉ። የተለያዩ ዲዛይኖችን እየገዛችሁ መጠቀም ትችላላችሁ። የሌላችሁ ደግሞ ሀታ የውሃ ሃይላንድ ዋላ ቆርጣችሁ እሱን መጠቀም ትችላላችሁ። እሱ ራሱ ዲዛይን ያወጣል ማለት ነው። በፈለጋችሁ መስራት ትችላላችሁ። ይህን ይመስላል። ከዛ አንድ 3 ቀን ይደርቃል። ውጭ ላይ ሆኖ ማለት ነው። ፍሪጅ ምንም አይገባም። ውጭ ላይ ነው የሚደርቀው። ፍሪጅ ካስገባችሁት ግን frozen ይሆንና ተልጁ ሲለቅ ያው እንደሚሟሟ ነው። ስለዚህ ፍሪጅ ውስጥ መግባት የለበትም ማለት ነው። ይህን ይመስላል።